ሰላም በያላችሁበት ለእናንተ ይሁን የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ፣ ሁላችሁንም የከበረ ሰላምታዬ በያላችሁበት ቦታ ላይ ይድረሳችሁ። ዛሬም እንግዲህ እንደ ወትሮው በሌላ ቪዲዮ ብቅ ብያለሁ። ዛሬ ለደም አይነት ቢዎች የኦቾሎኒ ዝርያዎችን አጠቃቀም፣ የአመጋገብ ስርዓትን በሚመለከት እንነጋገራለን። ዛሬም ደግሞ ቁም ነገሮችን ታገኛላችሁ ብዬ አስባለሁኝ። ዛሬ በርካታ ሀሳቦችን ላናነሳ እንችላለን። ምክንያቱም ለደም አይነት ኦ፣ ለደም አይነት ኤ የተብራሩት ማብራሪያዎች ለደም አይነት ቢዎችም የሚጠቅም ነው። እንግዲህ ለደም አይነት ቢ ስንል B minus እና B plus እንደሆነ ያው ይታወቃል። ለሁለቱም ነው የሚጠቅመው ማለት ነው። ዛሬ እንግዲህ የተፈቀዱና ያልተፈቀዱትን ነገሮች እንነጋገራለን። እንደሚታወቀው የደም አይነት ቢዎች ታስታውሱ እንደሆነ ስለ ደም አይነት ቢ ስናወራ በተለይም ውፍረትን ከሚጨምሩ የምግብ አይነቶች ውስጥ ከተጠቃለሉት ውስጥ አንዱ የኦቾሎኒ ዝርያ ነው። በኦቾሎኒ ውስጥ ደግሞ ሰሊጥም አለ። እነዚህ በጣም በቀላሉ የደም አይነት ቢዎችን ወደ ውፍረት የሚያመጡ ነው። ይህም ብቻ ሳይሆን በቆሎ፣ ስንዴ፣ ምስር እነዚህ ተደምረው የደም አይነት ቢ ደም ያላቸው በቀላሉ ሊያወፍራቸው የሚችል ነው። ማወፈርም ብቻ ሳይሆን ቀጥታ ለበሽታ የሚዳረጋቸው ነው። በተለይም ደግሞ የኢንሱሊን መመረትን ስለሚያጨናግፍ የበለጠ የወረደ ስኳር ወይንም ደግሞ የስኳር መጨመርን ሊያስከትል ይችላል። ከዛም ጋር ተጓዳኝ የሆኑ ችግሮችን ይዞ ሊመጣ ይችላል እና ዛሬም የምንነጋገርበት የኦቾሎኒ ዝርያዎችን ወይንም ደግሞ በውስጣቸው የቅባት መጠን ስላላቸው ጥራጥሬዎች ስለሆነ የምንነጋገረው፣ ይህንን ነገር ስንነጋገር ያው ግልጽ ለማድረግ ያክል ነው። ይሄ መጀመሪያ ላይ ስለ ደም ቢ የደም አይነት ሁኔታ ስናወራ የተነጋገርነው ነው። ዛሬ እንግዲህ የተለያዩ በውስጣቸው የቅባት እህሎችን እንነጋገራለን። እንግዲህ እነዚህ የቅባት እህሎች more ጠቃሚ ናቸው፣ ግን ደግሞ moderate level ወይም በትክክለኛው አግባብ ባለው ሁኔታ የምንወስዳቸው ከሆነ ለሰውነታችን እጅግ በጣም ጠቀሜታ ያለውን ነገር ሲሰጡን፣ ግን ደግሞ ከ moderate level ወይንም ደግሞ ከትክክለኛው የአመጋገብ ስርዓት ውጭ ስንመገበው ደግሞ በተቃራኒው ከሚጠቅሙን ነገር ይልቅ የሚጎዱን ነገር ብዙ እንደሆነ ማስረዳት ያስፈልጋል። ያም ብቻ ሳይሆን በአብዛኛው የቅባት እህሎች በውስጣቸው ያለው የዘይት መጠን ከብዙ ጊዜ ቆይታ በኋላ በቀላሉ የሚበላሽ ነው እና ስንገዛቸው የተመረቱበትን ምርትና ደግሞ የታሸጉበትን እቃዎችን check ማድረግ በጣም ተገቢ ነው፣ አስፈላጊ ነው። ዝም ብለን almond አገኘን ብለን መግዛት ብቻ ሳይሆን መቼ ነው የተመረተው፣ አቀማመጡ፣ የ shelf አቀማመጡን ሁሉ ማየትና መከታተል አስፈላጊ ነው የሚሆነው እና ከመንገድ ላይ ባገኘን ጊዜ ዝም ብለን አፍሰናቸው የምንገዛ መሆን የለባቸው። ምክንያቱም በውስጣቸው ያለው የዘይት አይነት ወይንም የተበላሸ በሚሆንበት ጊዜ ያ የተበላሸው ነገር ደግሞ ከጥቅሙ ይልቅ ጉዳትን ይዞ ይመጣል ማለት ነው። በብዛት እነዚህ ምግቦች በውስጣቸው phytic acid የሚባል አለ። ይሄ phytic acid በአብዛኛው በጥራጥሬ ውስጥ ይገኛል፣ በፍሬዎች ይገኛል፣ በዘሮች ውስጥ ይገኛል። Phytic acid ለሰውነታችን ጠቀሜታም አለው። ለምሳሌ የሐሞት ጠጠርን እንዳይፈጠር ይከላከላል። ያም ብቻ ሳይሆን ካንሰርንም የመከላከል ብቃትን የሚሰጥ ነው። ሆኖም ግን በአብዛኛው ከጥቅሙም ይልቅ ደግሞ የበለጠ ጉዳትም ደግሞ አለው። በተለይም የጥራጥሬ ተመጋቢ የሆነ፣ የፍሬዎች ተመጋቢ የሆነ፣ የዘሮች ተመጋቢ የሆነ፣ የቅባት እህሎች እንደዚህ legumes ምናምን የሚበሉ ሰዎች በአብዛኛው በእንደዚህ አይነት ጉዳዮች ውስጥ ይጠቃሉ። በተለይም ደግሞ በእኛ በአፍሪካ አገሮች ላይ በአብዛኛው ሰዎች ጥራጥሬ ተመጋቢዎች ስለሆኑ የዚህ የ phytic acid ተጎጂዎች ናቸው። Phytic acid ማለት በቀላሉ በሚገባችሁ ቋንቋ ለመናገር phytic acid ማለት በሰውነታችን ውስጥ ከምግብ የምናገኛቸውን ሚኒራሎች absorb እያደረገ የሚያስቀር ማለት ነው። ስለዚህ phytic acid ብዛት በሰውነታችን ውስጥ ተገኘ ማለት፣ በአንጀታችን ውስጥ ተገኘ ማለት ከምንመገበው ምግቦች ውስጥ የሚፈለጉ ንጥረ ነገሮች ወደ ሰውነታችን እንዳይገባ ከለከለ ማለት ነው። ይሄ ሲባል ምንድን ነው? እኛ የተለያዩ የንጥረ ነገሮች እጥረትን ይገጥመናል። የዛን ጊዜ ብዙ አይነት ህመሞችን ሊያስከትል ይችላልና በተለይም iron፣ zinc፣ ካልሽየም የተባሉትን በሙሉ ነው absorb አድርጎ የማስቀረት አቅም ያለው። እንግዲህ ስለ ጥራጥሬዎች ነው አሁን እየነገርኳችሁ ያለው። ስለ ጥራጥሬዎች፣ ስለ ፍሬዎች፣ ስለ ዘሮች፣ በእነዚህ ውስጥ ስላለው ነገር ነው። በተለያየ ቦታ በበቆሎ ውስጥ ወይንም በሌላው ውስጥ፣ በምስር ውስጥ ሊሆን ይችላል። በተለያየ ነገር ውስጥ ሊኖር ይችላል ይሄ phytic acid እና በአብዛኛው በጥራጥሬ ተመጋቢዎች ውስጥ ይሄ ነገር ይከሰታል phytic acid። ስለዚህ ሁል ጊዜ የአመጋገብ ስርዓታችንን ማስተካከል ያለብን ከእንደነዚህ አይነት ችግሮች በቀላሉ ለመላቀቅ ነው ማለት ነው። እና በዚህ ምክንያት የሚኒራል እጥረት በሰውነታችን በሚመጣበት ጊዜ፣ deficiency ሲያጋጥመን የተለያዩ ህመሞች በሰውነታችን ሊከሰቱ ይችላሉ። አንደኛውና ዋነኛው ደግሞ የአጥንት መሳሳት ነው። የአጥንት መሳሳት ሊገጥመን ይችላል። በአብዛኛው ቆሎ ተመጋቢዎች ነን። በአብዛኛው ጥራጥሬ ተመጋቢዎች ነን። በሽሮ እንመገበዋለን። በተለያየ መልኩ ይህንን አሲድ ወደ ሰውነታችን ውስጥ የምናስገባበት መንገድ ብዙ ነው። ስለዚህ ሰውነታችን ችግር ውስጥ እየገባ ይሄዳል ማለት ነው እና ከጥቅሙም ይልቅ ደግሞ ጉዳቱም እጅግ ያመዝናል። ያ ማለት ደግሞ ፈጽሞ አያስፈልግም ማለት አይደለም ማለት ነው። እንግዲህ እነዚህ ጥራጥሬዎችን በአጠቃላይ ይህንን ካልኳችሁ፣ እነዚህ ደግሞ የቅባት እህሎችን በሚመለከት ከመጠን በላይ ስንመገባቸው በጣም አንድ የሚያመነጩት አሲድ አለ፣ hydroquinic acid የሚባል አለ። ይሄ አሲድ በሰውነታችን ውስጥ በሚበዛበት ጊዜ የአተነፋፈስ ችግርን ያመጣል። የአተነፋፈስ ችግር፣ የነርቭ ችግርን፣ አንዳንዴም ደግሞ በጣም ደካማ ለሆኑ ሰዎች እና በጣም allergic ለሆኑ ሰዎች ሞትንም ሊያስከትል የመቻል አቅም ይኖረዋል እና እጅግ በጣም በጥንቃቄ በሆነ ወይንም ደግሞ moderate በትክክለኛው የአመጋገብ ስርዓት መውሰድ አለብን። ለምሳሌ almond ን ስንወስድ ከ6 በላይ መውሰድ የለብንም። ከ6 በላይም ስንወስድ ደግሞ ከየትኛው ምግብ በኋላና ከየትኛው ምግብ በፊት የሚለውን ነገር በደንብ ማወቅ ያስፈልጋል። ዝም ብለን ምሳችንን በልተን almond 6 መውሰድ አይደለም ጥቅም የሚሰጠን። ከምግቦች ነፃ በሆንበት ሰዓት ላይ፣ በተለይም ምግቦች ተንሸራሽረው ከጨጓራችን ከወጡ በኋላ ብንጠቀም ጉዳትን የሚያስከትል አይደለም። ይሄ የፈራነው ወይንም የ phytic acid የሚለውን phytic acid ን ልንከላከልበት የምንችልበት አንዱ መንገድ ነው። በእርግጥ ይሄ phytic acid ን የምንከላከልበት በማብቀል ሊሆን ይችላል የምንጠቀመው፣ በመዘፍዘፍ ሊሆን ይችላል። በእንደዚህ አይነት የአሲዱን መጠን መቀነስ ይቻላል የምንጠቀማቸውን እህሎችና ጥራጥሬዎች። ስለዚህ ይህንን አሲድ በእንደዚህ አይነት መልኩ ስንከላከል፣ ይህንኛው ግን hydroquinic acid ን ግን በአብዛኛው ልንከላከለው የምንችል አይደለም። አብዝተን በምንወስድበት፣ ከመጠን በላይ በምንወስድበት ጊዜ የአሲድ መጠኑ ስለሚጨምር ለአንዳንዶቻችን አንጀት ቁስለት ወይንም ህመም እንዲሰማን ያደርጋል። ለአንዳንዶቻችን አተነፋፈሳችን ላይ ችግር ሊፈጥር ይችላል። በተለይም የአተነፋፈስ ስርዓት ችግር ላለብን ሰዎች የበለጠ ነገሮቻችንን ሊያባብስ ይችላል። በሌላ ህመም የተያዘን ሰዎች የበለጠ ያንን ህመም የማጋጋል ስሜትን ሊያመጣ ስለሚችል መጠንቀቅ ያስፈልጋል። በተለይም የካንሰር ህመምተኛ የሆንን ሰዎች የቅባት እህሎች ጋር ብዙ ባንነካካ የበለጠ ይመከራል። ምክንያቱም ቶሎ ለማገገም ለመዳን ከእንደነዚህ አይነት ምግቦች ራሳችንን ማራቅ ያስፈልጋል እና ጥንቃቄ ያስፈልጋል። በተለይም ዶክተር አንድሪው ዌይል የተባሉ የሕክምና ባለሙያ በሚናገሩበት ጊዜ ይሄ በለውዝ ውስጥ የሚገኝ ዘይት መበላሸት ለካንሰር በሽታ እንደሚያጋልጥና ለአንጀት ቁስለት ህመም እንደሚያጋልጥ በጥናታቸው ደርሶ ያሳሰቡት ነገር ነውና ስንገዛ በጣም ጥንቃቄ አድርገን መግዛት አለብን የምላችሁ ለዛ ነው። በጣም የቆዩ ከሆነ በውስጣቸው ያለው ዘይት የመበላሸት አቅም ስላለው ወዳልፈለግነው የካንሰር ህመም ውስጥ ሊያጋልጠን ስለሚችል ወይንም ደግሞ ወደ ሌላ በሽታ ሊያመራን ስለሚችል እጅግ በጣም ጥንቃቄ በተሞላ ስንገዛ ማወቅ ያለብን ነገር ይሄ ነውና በደንብ ማወቅ መረዳት ያስፈልገናል ነው።
እንግዲህ ይህን ያህል ካልኳችሁ ለጠቅላላ እውቀት ዛሬ ወደሚያስፈልገው ርዕስ እንገባለን። ዛሬ የሚያስፈልጉ በጣም necessary ወይም essential የተባለ የቅባት እህል ለደም አይነት B ዎች የለም የለም፣ ግን በ neutral ደረጃ የተቀመጡ አሉ። እነሱን እንጠቀማለን። የቆየት ያሉት አንዳንድ essential ብለው ለደም አይነት B ዎች ያወጡት የቅባት እህሎች አሉ። ነገር ግን አሁን update ሲደረግ ደግሞ በአብዛኛው ሰዎች ውስጥ እነዛ essential ናቸው የተባሉት የሚያመጡት ውጤት ከዛ ለ essential በሚያበቃው ደረጃ ላይ ስላልሆነ ወርዶ ወደ neutral፣ ወደ ምግብነት ደረጃ ላይ ደርሷል ማለት ነው። ስለዚህ እኛም የምንጠቀመው ይሄንኑ ነው። የመጀመሪያው በ screen ኑ ላይ እንደምትመለከቱት walnut ነው። Walnut ብዙ ማብራሪያ ሰጥቻለሁ። ለኦዎችም ለኤዎችም እዛ ላይ ያለውን መጠቀም ትችላላችሁ። ተመሳሳይነት አለ። Walnut ለየት የሚያደርገው ለአይምሮ በጣም important ነው። እሱ ራሱ የአንጎል ቅርጽ ነው ያለው። እንትኑን ስትሰብሩት፣ ከላይ cover ኡን ስትሰብሩት በጥንቃቄ በቃ normal የሰው አንጎል የሚመስል ቅርጽ ነው ያለው። እንግዲህ አንዳንድ እጽዋቶች ባለፈው ስለ አቮካዶ ስናገር ሰምታችኋል። የሚናገሩት ነገር አለ። ለሚጠቅሙት ነገር የሚናገሩ ቅርጻቸው ይናገራል፣ በውስጣቸው ያለው ነገር ይናገራል ብያችኋለሁ። ተፈጥሯዊ መረዳት ነው ይሄ። በጣም በእኛ አገር ያሉ የሕክምና ወይንም የእውቀት አባቶች ሲናገሩ፣ እናቶች ሲናገሩ even በምድር ላይ ከበቀለው እጽዋት የተነሳ በውስጡ ምን አይነት ማዕድን እንዳለ እንኳን የመናገር ብቃት ያላቸው ሰዎች እንደነበሩ በብዙ ሲነገር እንሰማለን። እና እጽዋቶች በራሱ ብዙ የሚናገሩት ነገር አለና ይሄም walnut ን ስትመለከቱት ውስጡን ስትከፍቱት የሰው አንጎል የሚመስል ቅርጽ ነው የያዘው እና በጣም ቅባት አለው፣ ለስላሳ ነው በጣም እና ፋይበርም አለው በውስጡ። ለአንጎላችን እጅግ በጣም ጠቃሚ ነው። ሌላው almond ነው። Almond ብዙ ሰዎች ይጠጡታል በወተት level፣ almond ወተት፣ almond butter፣ ብዙ የ almond ቅቤ በብዙ ይመረታል እና በጣም ጥንቃቄ የምናደርገው ከመጠኑ ማለፍ እንደሌለብን ነው። ብዙ ጊዜ የ almond ን ወተት እንጠቀማለን ወይንም ወተት የማንጠጣ ሰዎች የ almond ን ወተት መጠጣት አማራጭ አድርገን እንጠቀማለን። ግን ችግሩ ምንድን ነው? Almond በቀን moderate level ኡ በትክክለኛ የአመጋገብ ስርዓቱ ስድስት ፍሬ ብቻ ነው መውሰድ የምንችለው። ከስድስት ፍሬ በላይ ከወሰድን በምንወስድበት ጊዜ ለሰውነታችን ከሚጠቅመው ነገር ይልቅ ቅድም እንደነገርኳችሁ ጉዳትን ነው የሚሰጠው፣ አይጠቅምም ማለት ነው። ስለዚህ ወተቱን በምንጠጣበት ጊዜ ቢያንስ በቀን ውስጥ ሶስት ብርጭቆ፣ አራት ብርጭቆ የሚጠጣ ሰው አለ። ስንት almond ን ይወስዳል የሚለውን ለእናንተ ልተወው ማለት ነው። የተፈቀደው ስድስት ፍሬ ነው። ስድስት ፍሬ ስንት ብርጭቆ ሊሆን ይችላል? በጣም ማገናዘብ ትችላላችሁ። እና excess እየወሰድን ነው። ያ ማለት ለእኛ ከሚጠቅመን ነገር ይልቅ የሚጎዳን ነገር ይበዛል የሚለውን ነገር መጠንቀቅ ያስፈልጋል ማለት ነው። ስለዚህ almond በቅቤ መልኩም በምንም መልኩ ስንወስድ በጣም ጥንቃቄ ያስፈልጋል። ቢቻል ግን ስድስቷን ፍሬ በቀን ውስጥ መብላት ጥሩ ነው። ከምግብ ከመብላታችን በፊት ቆይተንም ሊሆን ይችላል። ግን ምግብ እንደበላን አብረን በላዩ ላይ ደባልቀን መብላት የለብንም። ያ ሲሆን የምንመገበውን ምግብ ማንኛውንም ጥራጥሬ ስንመገብ ማለት ነው፣ ከበላነው ምግብ ጋር የምንደባልቃቸው ከሆነ እንደነገርኳችሁ ሚኒራሎችን absorb ስለሚያደርጉ deficiency ያጋጥመናል። አፍሪካ ሀገር ላይ ብዙ እንደዚህ አይነት ነገር ይከሰታል። አንድ ቪዲዮ እሰራለሁ። በተለይ በኢትዮጵያ ሕፃናት ላይ የአመጋገብ ስርዓት ተብሎ ወደ አስራ ስንት የጥራጥሬ አይነት በአንድ ላይ ተደርጎ የተመጣጠነ ምግብ ነው ተብሎ ለሕፃናቶች ይቀርባል። ግን ምን ያህል አስቸጋሪ እንደሆነ በሳይንሳዊ መረጃ በተደገፈ ይዤላችሁ እቀርባለሁ። ሌላው chestnut ነው። ይሄም ለ blood type B+ እና B- የተፈቀደ ነው። በምግብነት የሚያገለግል ነው። እዚህ ሀገር chestnut በጣም በብዙ የሚወደድ ነው። በጣም ጣፋጭ ዱቄት ነው። በዛ ላይ gluten free ስለሚባል ለኬክ ይሰሩታል፣ ዳቦ ያደርጉታል፣ ብዙ ነገር ያደርጋሉ። ግን chestnut በምንጠቀምበት ጊዜ በጣም ጥንቃቄ ያስፈልጋል። Cookies ም ካዘጋጀን በጣም አነስተኛ ትንንሽ cookies አዘጋጅተን ሁለቷን መመገብ ነው ያለብን። በጣም ኃይለኛ ካርቦሃይድሬት ነው ያለው። በጣም ፕሮቲኑ ብዙ ነው እና አንዳንዴ የልብ ምታችሁን ሊጨምረው ይችላል። በጣም የልብ ምትና disturb ሊያደርጋችሁ ይችላል እና ይህንን በምታዘጋጁበት ጊዜ ጥንቃቄ ማድረግ አለባችሁ ማለት ነው። ግን በጣም ጠቃሚ ነው። Moderate level አድርገን ከበላነው ነው። ሌላው hemp seed ነው። Hemp seed ብዙም ኢትዮጵያ ውስጥ ላይገኝ ይችላል። B+ እና B- የሚጠቀመው ነው። በ neutral ደረጃ ውጭ ሀገር ያላችሁ በብዛት ስለምታገኙት እንትን ማለት ትችላላችሁ። ሌላው macadamia ነው። ይሄ macadamia የለውዝ አይነት ነው። በጣም በቅባት የበለጸገ ነው፣ ግን ደግሞ በፍጥነት ዘይቱ የሚበላሽ ነው እና ስትገዙ በጣም የጊዜውን ማየት ይጠይቃችኋል። የተመረተበት ሩቅ ከሆነ ባትጠቀሙት ይመረጣል ማለት ነው። ግን በምግብነት ለእናንተ የተፈቀደ ነው። ሌላው pecans ነው። Pecans እንደምታዩት በ screen ኑ ላይ የቴምር ፍሬ አይነት ነገር ነው የሚመስለው። በጣም ጠቃሚ የሆነ ነገር ነው። ቅባቱም ኃይለኛ ነው። ይህንንም ገዝታችሁ መብላት ትችላላችሁ። ሌላው Brazil nut ነው። Brazil nut አንዳንዶች ሰዎች የማቃጠል የመረበሽ አይነት ስሜት አለው፣ ለ B የደም አይነትም ቢሆን ማለት ነው እና check አድርጉት፣ በጣም check አድርጉት። ጥናትም እንደሚያመለክተው አንዳንዱ በማይበላ ውስጥ አስቀምጦታል የተከለከለ በሚል፣ አንዳንዱ ደግሞ neutral ላይ አስቀምጦታል። ይህንን ያደረጉበት ምንድን ነው? ለአንዳንዶቹ ይስማማል፣ ለአንዳንድ ሰው ደግሞ የማይስማማበት ሁኔታ አለ። ስለዚህ በዛ ምክንያት ነው ይሄ ነገር የሆነው እና የሚስማማችሁ ሰዎች check አድርጉ። ግን moderate በሆነ level ተመገቡት። ለሌሎቹ የደም አይነቶች የተከለከለ ነው፣ ባለፈው እንደተማማርነው። እዚህ ላይ ግን ለእናንተ ለደም አይነት B ዎች የተፈቀደ ነው። የተፈቀደ ቢሆንም ደግሞ ራሳችሁ sense አድርጉትና ተጠቀሙ ማለት ነው። ሌላው የተከለከሉ የማይፈቀዱ ደግሞ እነሱን እናያለን። የመጀመሪያው peanut ነው። አነስ ያሉ ፍሬዎች ናቸው። የለውዝ አይነት ነው። በጣም ዘይት አለው ውስጡ። ይህንንም እንደነገርኳችሁ በፍጥነት ፀሐይ ምናምን ካገኘው በፍጥነት የመበላሸት አቅም ያለው የዘይት አይነት ነው ውስጡ ያለውና በዚህ አጋጣሚ ከነዚህ የሚመረቱ ዘይቶች ምን ያህል sensitive እንደሆኑ እንድትረዱ ፈልጋለሁ። ብዙ ዘይቶች ለፀሐይ የተጋለጡ ናቸው። ስትገዟቸው እና ስትጠቀሟቸው ምን ያህል አደጋ ሊያስከትሉም እንደሚችሉ እግረ መንገዳችሁንም እውቀት በዚሁ ትይዛላችሁ ማለት ነው። ሌላው sesame seed ነው፣ ዘይት ነው፣ ዘር ነው። ይሄ ደግሞ ያው ሰሊጥ ሁላችሁም ታውቃላችሁ፣ በብዙ መልኩ የምንመገበው ነው። በተለይ ለደም አይነት B ዎች recommended not recommended የሆነበት ምክንያት በጣም የኢንሱሊንን መመረት ስለሚያጨናግፍና ውፍረትን ስለሚያመጣ ለዛም ጭምር ነው የተከለከለውና የሰሊጥ ዳቦ ላይ ነስንሳችሁ ወይንም በዳቦ ላይ የተነሰነሰ ወይንም በዘይት መልክ ወይንም ደግሞ ሰሊጥ ራሱኑ በፍትፍት መልክ የምትመገቡ ካላችሁ ያው ለእናንተ አይፈቀድም። ሌላው sunflower seed ነው። Sunflower ለእናንተ አይፈቀድም። የሱፍ አበባ፣ የሱፍ ፍሬ ማለት ነው። ስለዚህ የእሱንም በምንም አይነት መልኩ ልትመገቡ የምትችሉት አይደለም ማለት ነው። ሌላው poppy seed ነው። Poppy seed ብዙም ኢትዮጵያ ውስጥ የለም። አሁን ምናልባት እንግዲህ በቅባት እህልነት ገብቶ ከሆነ አላውቅም። እሱም አይፈቀድም ለእናንተ። ሌላው cashew nut ነው። Cashew nut በጣም ኃይለኛ ቅባት ነው ያለው። በአብዛኛው ህመም ነው የሚሰጠው እና ለደም አይነት B ዎች በተለይ ከተመገባችሁበት ጊዜ ጀምሮ ከሰውነታችሁ እስኪወጣ ድረስ discomfort ነው። በቃ comfort አይሰጣችሁም። የመጨረሻ ነው የሚረብሸው እና እሱን እናንተ እንድትበሉት አይፈቀድም። ሌላው pistachio nut ናት። እቺ pistachio በጣም ተወዳጅ ናት፣ በጣም ትጣፍጣለች። ግን ደግሞ ለደም አይነት B ዎችም የሚፈቀድ አይደለም ማለት ነው። ለ O ዎችም እንደዛው አይፈቀድም። ሌላው pumpkin seed ነው። Pumpkin seed ለ O ዎች essential ነው፣ ለ A ዎችም እንደዛው፣ ግን ለ B ዎች ደግሞ ፈጽሞ የተከለከለ ነው pumpkin seed።
ስለዚህ pumpkin seed የዱባ ፍሬን እናንተ አትመገቡም ማለት ነው። የዱባ ፍሬ በነገራችን ላይ በሀገራችን ላይ በተለይ ኮሶ፣ ወስፋት ወይንም ሌላ ትላትሎች በሚጣቡበት ጊዜ በመድኃኒትነትም የሚያገለግል የፍሬ አይነት ነው። በጣም ብዙ ጠቀሜታዎች በውስጡ አሉ። በተለይም ለ O ዎች በጣም ጠቃሚ እንደሆነ ባለፈው በደንብ ተነጋግረናል። እንዲሁም ለ A ዎች እንደዛ የተነጋገርንበት ሁኔታ አለ። ለ B ዎች ግን ፈጽሞ የሚፈቀድ የምግብ አይነት አይደለም ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ሌላው ይህንን የቅባት እህሎችን መጠቀም የሌለባቸው እነ አልመንድን እነማንን እነዚህን የመሳሰሉትን ነፍሰ ጡር ሴቶች ባትጠቀሙ በጣም ይመረጣልና አይፈቀድም ማለት አይመከርም። በአጠቃላይ እናንተ እንድትመገቡት ጥንቃቄ እንድታደርጉት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ለቤተሰቤ አዲስ ወይንም ለዚህ ቻናል አዲስ የሆናችሁ ሰዎች subscriber በማድረግ ቻናሌን ተቀላቀሉ። ሁሌ ደግሞ የምሰራው ቪዲዮ ወደ እናንተ እንዲደርሳችሁ የደውሏን ምልክት ላይ all የምትሉትን ስትነኩት ሁሉንም ቪዲዮ በስልካችሁ ወይንም በምትመለከቱበት ቦታ ላይ ሁሉ ያመጣላችኋል። የወደዳችሁት ከሆነ ደግሞ ሌሎች እንዲደርሳቸው share በማድረግ ትብብራችሁን አድርጉ። መልካም ጊዜ፣ መልካም ቆይታ። እስከምንገናኝ ባላችሁበት ቦታ ላይ ጤና ይስጥልኝ። መልካም ጊዜ።